ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ይህን ሰሞን እንግዲህ በሚያሳዝን ዜና እየተራገበ ባለው በሃናን ማለትም በሙሽራዋ ከስምንተኛ ፎቅ ላይ ስለወደቀችበት ብዙ መረጃዎች እየወጡ ይገኛሉ። ታዲያ ከእነዚህ መረጃዎች ውስጥ የልጅቷ አሟሟት አሳማኝ አይደለም የሚለው ነገር ነበር። ይህንንም ከወላጅ እናቷ የወጣ መረጃ አለ። ሙሉ ቪዲዮውን እስከ መጨረሻ በማዳመጥ ሙሉ መረጃውን ያገኙ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቀጥሎም የደውል ምልክቱን በመንካት ቶሎ ቶሎ የሚወጡ ዜናዎቹን በቶሎ ቶሎ እንዲደርሱ ያድርጉ። በአዲስ አበባ ለሰርግ የመጣችው ወጣት በአሳዛኝ በሆነ ሁኔታ እራሷን አጥፍታ መገኘቷን ተገልጾ ነበር። በአዲስ አበባ ከተማ ሞሲ ተብሎ በሚጠራው ሆቴል ለሰርግ በሚል ምክንያት ከክልል ከተማ ከወደፊት ባሏ ጋር በመምጣት ሃናን የ25 ዓመት ወጣት ስትሆን እራሷን ከስምንተኛ ፎቅ ላይ በመወርወር እራሷ ማጥፋቷ የተገለጸ ሲሆን በወቅቱም ከስምንተኛ ፎቅ ወደ ሶስተኛ ፎቅ መውደቋን ተከትሎ ሕይወቷን ለማትረፍ እንዳልተቻለ ተጠቁሞ ነበር። ሁኔታውን በማስመልከት ዝርዝር መረጃ የሰጡት ኮማንደር ማርቆስ ታደሰ ሁኔታው የተፈጠረው ቂርቆስ ክፍለ ከተማ ወረዳ 2 ሞሲ ሆቴል ሁኔታው መፈጠሩን ገልጸው ሁለት ወጣቶች ጋብቻ ለመፈጸምና በእስልምና ሃይማኖት መሰረት ኒካ ለማሰር የሚያስፈልጋቸውን እቃዎችን ለመገዛዛት ከክልል ከተማ ወደ አዲስ አበባ መምጣታቸውን እና በዚህ ሆቴል ማረፋቸውን የተጠቆመ ሲሆን በአጋጣሚ በተፈጠረ አለመግባባት ግጭት ውስጥ መግባታቸውንና በዚህም ባለቤቷ ጥሏት እንደወጣ መረጃዎች መኖራቸውን ጠቅሰውም ነበር። ግለሰቡም ለሆቴሉ ባለቤት አብረው የነበረችው የወደፊት ባለቤቱ መበሳጨቷን በመናገር ደህንነቷን እንዲያረጋግጥ መጠየቁን ተከትሎ በወቅቱ በተደረገው ማጣራት ወጣቷም እራሷን ከስምንተኛ ፎቅ ለመወርወር ባደረገችው ሙከራ ከዛም ሶስተኛ ፎቅ ላይ መውደቋ ለሕይወቷ ማለፍ ምክንያት እንደሆነ ተረድተናል ቢሉም እናትየው ጋር በተደረገ ቆይታ ግን እናትየው በዚህ መረጃ ምንም እምነት እንደሌላቸውና ይልቁንም ፖሊስ ምርመራውን አጠናክሮ እንዲጠይቅ ጠይቀዋል። ይህንንም ያሉበት ምክንያት ተናግረዋል። እናታቸው እንደተናገሩትም እናት በልጃቸው ሞት ከፍተኛ ጥርጣሬ እንዳላቸውና እራሷን ከፎቅ ላይ ጥላ ልትሞት እንደማትችል ተናግረዋል። እናት የልጄን ሬሳ የተቀበልኩት እኔ ነኝ፣ ያጠብኳትም እኔው ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት አይኖርበትም? ይልቅስ ግንባሯ ላይ የጥይት የተመታ የሚመስል ነገር አለ። እሱን እንኳን በጥጥ እኔ ነኝ የደፈንኩትና በፋሻ ያሰርኩት በማለት ተናግረዋል። በእርግጥ የፖሊስ ምርመራ ያላለቀ ቢሆንም እናት ልጃቸውን ሃናን በሰው እጅ እንደሞተችና መረጃ ለማጥፋት ሆን ተብሎ የተደረገ ነገር እንዳለ እናት ጥርጣሬ እንዳላቸው ገልጸዋል። ውድ የቻናላችን ተከታታዮች ለዛሬ ያዝንላችሁ መረጃ ይሄንን ይመስል ነበር። ስለዚህ መረጃ ያላችሁን አስተያየት ከታች comment ስር ያስቀምጡልን። ለቻናሉ አዲስ የሆናችሁ subscribe በመንካት ቀጥሎም የደውል ምልክቱን ነክታችሁ አዳዲስ የሆኑ መረጃዎችን በቶሎ ቶሎ እንዲደርሱት ያድርጉ። ይህንን መረጃ ለሌላው share በማድረግ ለሌላው ህብረተሰብ እንዲደርስ ያድርጉ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ይህን ሰሞን እንግዲህ በሚያሳዝን ዜና እየተራገበ ባለው በሃናን ማለትም በሙሽራዋ ከስምንተኛ ፎቅ ላይ ስለወደቀችበት ብዙ መረጃዎች እየወጡ ይገኛሉ። ታዲያ ከእነዚህ መረጃዎች ውስጥ የልጅቷ አሟሟት አሳማኝ አይደለም የሚለው ነገር ነበር። ይህንንም ከወላጅ እናቷ የወጣ መረጃ አለ። ሙሉ ቪዲዮውን እስከ መጨረሻ በማዳመጥ ሙሉ መረጃውን ያገኙ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቀጥሎም የደውል ምልክቱን በመንካት ቶሎ ቶሎ የሚወጡ ዜናዎቹን በቶሎ ቶሎ እንዲደርሱ ያድርጉ። በአዲስ አበባ ለሰርግ የመጣችው ወጣት በአሳዛኝ በሆነ ሁኔታ እራሷን አጥፍታ መገኘቷን ተገልጾ ነበር። በአዲስ አበባ ከተማ ሞሲ ተብሎ በሚጠራው ሆቴል ለሰርግ በሚል ምክንያት ከክልል ከተማ ከወደፊት ባሏ ጋር በመምጣት ሃናን የ25 ዓመት ወጣት ስትሆን እራሷን ከስምንተኛ ፎቅ ላይ በመወርወር እራሷ ማጥፋቷ የተገለጸ ሲሆን በወቅቱም ከስምንተኛ ፎቅ ወደ ሶስተኛ ፎቅ መውደቋን ተከትሎ ሕይወቷን ለማትረፍ እንዳልተቻለ ተጠቁሞ ነበር። ሁኔታውን በማስመልከት ዝርዝር መረጃ የሰጡት ኮማንደር ማርቆስ ታደሰ ሁኔታው የተፈጠረው ቂርቆስ ክፍለ ከተማ ወረዳ 2 ሞሲ ሆቴል ሁኔታው መፈጠሩን ገልጸው ሁለት ወጣቶች ጋብቻ ለመፈጸምና በእስልምና ሃይማኖት መሰረት ኒካ ለማሰር የሚያስፈልጋቸውን እቃዎችን ለመገዛዛት ከክልል ከተማ ወደ አዲስ አበባ መምጣታቸውን እና በዚህ ሆቴል ማረፋቸውን የተጠቆመ ሲሆን በአጋጣሚ በተፈጠረ አለመግባባት ግጭት ውስጥ መግባታቸውንና በዚህም ባለቤቷ ጥሏት እንደወጣ መረጃዎች መኖራቸውን ጠቅሰውም ነበር። ግለሰቡም ለሆቴሉ ባለቤት አብረው የነበረችው የወደፊት ባለቤቱ መበሳጨቷን በመናገር ደህንነቷን እንዲያረጋግጥ መጠየቁን ተከትሎ በወቅቱ በተደረገው ማጣራት ወጣቷም እራሷን ከስምንተኛ ፎቅ ለመወርወር ባደረገችው ሙከራ ከዛም ሶስተኛ ፎቅ ላይ መውደቋ ለሕይወቷ ማለፍ ምክንያት እንደሆነ ተረድተናል ቢሉም እናትየው ጋር በተደረገ ቆይታ ግን እናትየው በዚህ መረጃ ምንም እምነት እንደሌላቸውና ይልቁንም ፖሊስ ምርመራውን አጠናክሮ እንዲጠይቅ ጠይቀዋል። ይህንንም ያሉበት ምክንያት ተናግረዋል። እናታቸው እንደተናገሩትም እናት በልጃቸው ሞት ከፍተኛ ጥርጣሬ እንዳላቸውና እራሷን ከፎቅ ላይ ጥላ ልትሞት እንደማትችል ተናግረዋል። እናት የልጄን ሬሳ የተቀበልኩት እኔ ነኝ፣ ያጠብኳትም እኔው ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት አይኖርበትም? ይልቅስ ግንባሯ ላይ የጥይት የተመታ የሚመስል ነገር አለ። እሱን እንኳን በጥጥ እኔ ነኝ የደፈንኩትና በፋሻ ያሰርኩት በማለት ተናግረዋል። በእርግጥ የፖሊስ ምርመራ ያላለቀ ቢሆንም እናት ልጃቸውን ሃናን በሰው እጅ እንደሞተችና መረጃ ለማጥፋት ሆን ተብሎ የተደረገ ነገር እንዳለ እናት ጥርጣሬ እንዳላቸው ገልጸዋል። ውድ የቻናላችን ተከታታዮች ለዛሬ ያዝንላችሁ መረጃ ይሄንን ይመስል ነበር። ስለዚህ መረጃ ያላችሁን አስተያየት ከታች comment ስር ያስቀምጡልን። ለቻናሉ አዲስ የሆናችሁ subscribe በመንካት ቀጥሎም የደውል ምልክቱን ነክታችሁ አዳዲስ የሆኑ መረጃዎችን በቶሎ ቶሎ እንዲደርሱት ያድርጉ። ይህንን መረጃ ለሌላው share በማድረግ ለሌላው ህብረተሰብ እንዲደርስ ያድርጉ።